በ2017 በጀት ዓመት የተያዙ የልማትና የመልካም አስተዳደር እቅዶች እንዲሳኩ የበኩላቸውን ድጋፍና ክትትል እንደሚያደርጉ የኮምቦልቻ ከተማ ምክር ቤት አባላት ገለጹ። የኮምቦልቻ ከተማ ምክር ቤት አራተኛ ዙር 10ኛ ዓመት 42ኛ መደበኛ ጉባኤ አካሂዷል። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ነው። ጀማል ኢማም እንደሚከተለው ያቀርበዋል።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ለምክር ቤቱ የ2016 በጀት ዓመት የተቋማት አፈጻጸም ሪፖርት አቅርበዋል። በተጠናቀቀው በጀት ዓመት የኢንዱስትሪና ኢንቨስትመንት ስራዎችን ማስፋፋትና መደገፍ፣ የፕሮጀክት ስራዎችን ማከናወን፣ በስራ ዕድል ፈጠራ፣ ገበያን በማረጋጋትና ምርትን በስፋት ማምረት እንዲሁም ሰው ተኮር ተግባራት ላይ ትኩረት ተሰጥቶ ተሰርቷል ብለዋል።
ለምክር ቤቱ አፈጻጸማችንን አቅርበናል። እንዲሁም ደግሞ የ2017 የምንሰራቸውን እቅድ አቅርበናል። በ2016 በዋና ዋና ሴክተሮች በተለይ በድህነት ተኮር የተሰሩ ስራዎች በጣም ጥሩና በቀጣይም ተጠናክረው መቀጠል እንዳለባቸው የምክር ቤት አባሉም አስተያየት ሰጥቷል። እኛም ባደረግነው ግምገማ ከፍተኛ መሻሻል ያለባቸው ነው። በትምህርት፣ ጤና ላይ የሰራናቸው ስራዎች እንዲሁም ገቢን በማሳደግ ኢንቨስትመንት፣ የፕሮጀክትን ውጤታማ አድርጎ በመምራት እንዲሁም በሌሎቹም ዋና ዋና ሴክተሮች በስራ እድል ፈጠራ የሰራናቸው ስራዎች ውጤታማ እንደሆኑ ምክር ቤቱ ገምግሟል።
በማህበራዊ ዘርፍ የተጀመረው የተማሪዎች ምገባ ለትምህርት ጥራቱ አዎንታዊ ሚና እያመጣ መሆኑን አቶ መሐመድ አሚን በሪፖርቱ አመላክተዋል። መከላከልን መሰረት ያደረገ የጤና ስራም በትኩረት መሰራቱን አብራርተዋል። በ2017 በጀት ዓመትም ዘላቂ ሰላም ለማረጋገጥ የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ ለመፍታት እንደሚሰራ ከንቲባው ጨምረው አስረድተዋል።
የበጀቱ አመዳደቡ ያው በክልልም ደረጃ መመሪያ ያለው የመጀመሪያው ድህነት ተኮር ሴክተር ላይ ያተኩራል። የህብረተሰባችን የድህነት መጠን የሚያሻሽሉ ትምህርት፣ ጤና ላይ፣ ኢንዱስትሪና ኢንቨስትመንት ላይ፣ መሰረተ ልማቶች ላይ እነዚህ በጣም ልዩ ትኩረት እንዲሁም ደግሞ ዙሪያው ያሉ የገጠር ቀበሌዎች ያለን ግብርና ላይ፣ እንስሳት ሀብት ላይ የምንሰራቸው በልዩ ትኩረት የሚሰጣቸው ናቸው። ይህን ቅድሚያ ሰጥተን የተበጀተ ነው። ከዚህ ባለፈ ደግሞ ድጋፍ የሚያስፈልጋቸው economically ዝቅተኛ የሆኑ ህብረተሰብ ክፍሎች አሉ። እኒህን ደግሞ በትምህርት ቤት ምገባ ማገዝ እንዳለብን፣ አረጋውያንን መደገፍ እንዳለብን፣ ለዚህም በጀት እንዲቀመጥለት እንዲሁም ለዝቅተኛ ነዋሪዎች ቤት የሚያገኙበትን መንገድ በጀቱ ታስቦ ነው የተመደበው። ይህን ተግባራዊ ካደረግነው ከተማችን በተሻለ መንገድ በ2017 ከፍ ያለ ስራ ለመፈጸም ያስችላታል ብለን እናስባለን።
የ2016 በጀት ዓመት የተቋማት አፈጻጸም በቋሚ ኮሚቴዎች የመስክ ምልከታ ለምክር ቤቱ ቀርቦ ውይይት ተካሂዶበታል። የፍርድ ቤትና የኦዲት ግኝት ሪፖርት እንዲሁም የ2017 በጀት ዓመት የተቋማት እቅድ ቀርቦ በምክር ቤቱ በሙሉ ድምፅ ጸድቋል። በ2016 በጀት ዓመት በከተማው በኢኮኖሚና ማህበራዊ ልማት ዘርፎች የተሰሩ ስራዎች አበረታች እንደነበሩ የገለጹት የምክር ቤት አባላቱ በ2017 በጀት ዓመት የተያዙ የልማትና የመልካም አስተዳደር ስራዎች እንዲሳኩ የበኩላችንን ድጋፍና ክትትል እናደርጋለን ብለዋል።
ጥሩ ስራ እየሰራ ነው ምክር ቤቱ ማለት ነው። አሁንም እስካሁንም በተቻለው መጠን እየደገፈ በየቀበሌው እየሄደ ያሉ ችግሮችን የመልካም አስተዳደር ችግሮች እንዲፈቱ ብዙ ጥረትን አድርጓል። ቀጣይም ለ2017 ዓመት በበለጠ ጠንካራ የምክር ቤት አባል፣ ሞጓች የሆነ የምክር ቤት አባል፣ ለሀገሪቱ የሚጠቅም ዜጋ ለመፍጠር ከችግሮች ተላቀን መልካም ስራ እንድንሰራ፣ መልካም የልማት እድገት እንድናመጣ ጥሩ ተግባር እንደሚተገበር ነው አሁንም እየተወያየንበት ያለ ነው።
ለምክር ቤቱ የሚሰጠው ትኩረት ከፍ ማለት መቻል አለበት። ከፍ ከጊዜ ወደ ጊዜ ከፍ እያለ መጥቷል። ነገር ግን አሁንም ቢሆን ትኩረት መስጠትና በጉዳዮቹ ላይ የምንመካከርባቸው ሰዓቶች ሰፊ መሆን መቻል አለባቸው የሚል ጥያቄ አለን። ተነጋግረን ደግሞ አቅጣጫ የምናስቀምጣቸው የሕዝብ ጥያቄ ስለሆነ በትኩረት መልስ እንዲሰጣቸው ይደረግ ነው። ይሄ በጣም በእጅጉ እየተሻሻለ መጥቷል። አሁንም ከዚህ በላይ መሻሻል አለበት የሚል እሳቤ ነው ያለኝ።
ምክር ቤቱ የ2017 በጀት ዓመት ልዩ ልዩ በጀት እንዲሁም ሹመቶችን በማጽደቅ ተጠናቋል።